በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? አምላካችን እግዚአብሔር ለዚህ ቀንና ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ዛሬ በሚኖረን በጣም አጭር በሚባል ቆይታ የተወደደችው የእግዚአብሔር ዓመት በሚል ርዕስ እንማማራለን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና አሸጋገረን። የተወደደችው የጌታ ዓመት ቃሉ የተጻፈው በመጽሐፍ ቅዱሳችን አንድ በብሉይ ኪዳን በቅዱስ ኢሳይያስ ትንቢት ምዕራፍ 61 ቁጥር 1 ጀምሮና እንዲሁም ደግሞ ሐዲስ ኪዳን ክርስቶስ በሰበካት ወንጌል በሉቃስ ወንጌል ምዕራፍ 4 ቁጥር 17 ጀምሮ የተጻፈ ኃይለ ቃል ነው። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ በዚህ እየተቀበልነው ባለነው በአዲስ ዓመት እንደ ክርስቲያን ምን አይነት ኑሮ መኖር እንዳለብን ቅዱስ ሉቃስ ከጻፈው መጽሐፍ እንመለከታለን። የተወደደችው የእግዚአብሔር ዓመት አምላካችን እግዚአብሔር በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስና መልካም ፈቃዱ ይሆንልን። ቦታውና ጊዜው አምላካችን ክርስቶስ ወደዚህ ምድር ከእናቱ ከቅድስት ድንግል ማርያም ስጋን ነስቶ እየተመላለሰ ባስተማረበት ጊዜ ወዳደገበት ወደ ናዝሬት ከተማ እንደ ልማዱ በሰንበትም ቀን በምኩራብ ተገኝቶ ሊያነብ ተነሳ ይላል መጽሐፍ ቅዱሱ። እንዲሁም በሚያነብበት ሰዓት የነቢዩ የልዑለ ቃል ቅዱስ ኢሳይያስን መጽሐፍ እንደሰጡትና በከፈተውም ጊዜ የትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ጀምሮ ያለውን ኃይለ ቃል አነበበ ይላል። እንዲህ ይላል ቃሉ። የነቢዩንም የኢሳይያስ መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ መንፈስ ቅዱስ በፈቃድ ከኔ ጋር ነው፣ እንዲሁም ደግሞ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና አለ። ለድሆች ወንጌልን እሰብክ ዘንድ ላጡት፣ በመንፈስ ድሆች ለሆኑትና በኃጢአት ለሚሰቃዩት፣ የኔን መምጣት ለሚጠብቁት ወንጌልን እሰብክ ዘንድ ቀብቶኛልና። በቤተክርስቲያናችን ተቀባ የሚለው ቃል የመጀመሪያው ትርጉሙ ተዋሃደ ነው። አዋህዶኛልና የሚል ትርጉም ይሰጣል። መለየት፣ ማንጻት፣ መክፈልና ማዋሃድ በመንፈስ ቅዱስ ግብር ውስጥ ተወስዶ ይወሰዳል፣ ወይም የመንፈስ ቅዱስ ግብር ተደርጎ ይወሰዳል። ስለዚህ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና አለ። ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውን የጌታ ዓመት እሰብክ ዘንድ ልኮኛልና ብሎ የተጻፈበትን ስፍራ አገኘ ይላል። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብ የነበሩ ሁሉ ትኩር ብለው ይመለከቱት ነበረ። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የተወደደችው የጌታ ዓመት የተባለችው በዘመነ ብሉይ በኢሳይያስ መጽሐፍ እንደተጻፈው ቀድሞ እስራኤላውያን በባቢሎን ግዛት ውስጥ በነበሩበት ጊዜ ፍዳና መከራ ይደርስባትን የነበረውን ጊዜ አልፋ እነሆ ነፃነት የወጡበትንና አምላካችን እግዚአብሔር ሚጠት እንዲያደርጉ ፈቃዱን የሰጠበት ወይም ወደ ሀገራቸው እንዲመለሱ ፈቃድ የሰጠበትን ነፃነት ያገኙበትን ጊዜ የተወደደችውን የጌታ ዓመት ብሎ ልዑለ ቃል ቅዱስ ኢሳይያስ በትንቢት መልክ ተናግሮታል። ሁለተኛው አምላካችን ክርስቶስ ከድንግል ማርያም ተወልዶ በዚህ ምድር ላይ እየተመላለሰ ሕሙማነ ስጋን በታምራቱ፣ ሕሙማነ ነፍስን ደግሞ በትምህርቱ፣ ድውያነ ነፍስን ደግሞ በትምህርቱም እየፈወሰ የተመላለሰበት የዘመነ ስጋዌው የ3 ዓመት ከ3 ወር በተለይ ከጥምቀት በኋላ ወይም ደግሞ በሙሉ የ33 ዓመት የስብከት አገልግሎት ዘመኑ ዘመነ ስጋዌው የተወደደ የእግዚአብሔር ዘመን ወይም ደግሞ የጌታ ዓመት ተብሎ ተጠቅሷል። ሶስተኛው የኔና የናንተ እንኖርባት ዘንድ ከማህፀናችን ከአባት አብራክና ከእናት ማህፀን ተከፍለን በዚህ ምድር ላይ ሰው ከሆንበት ጊዜ አንስተን እነሆ ወደ እግዚአብሔር አምላካችን ስጋችን ከነፍሳችን ተለይቶ ስጋ በመቃብር ነፍስ ደግሞ ወደ እግዚአብሔር በምትሄድባት እድሜያችን የተወደደች የእግዚአብሔር ዓመት ተብላ ተገልጻለች። ልዑለ ቃል ኢሳይያስ የተናገረውን ክርስቶስ ያነበበውን እስቲ ደግመን እናንብበው። አምላካችን እግዚአብሔር ከሁላችን ጋር ይሆንልን። እንዲህ ይላል።
የጌታን መንፈስ በእኔ ላይ ነው ይላል። መንፈስ ቅዱስ በእኔ ላይ ነው ሲል ነው። የጌታ መንፈስ በእኔ ላይ ነው፣ መንፈስ ቅዱስ በፈቃድ አንድ ነን ሲል ክርስቶስ፣ እንዲሁ ደግሞ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን አለ። ለታሰሩትም መፈታትን። እንግዲህ በብሉይ ኪዳን እስራኤላውያን በባቢሎናውያን ዘንድ እነሆ ተቀጥቅጠው ተገዝተው የታሰሩ ወገኖች ነበሩ። መፈታትን እግዚአብሔር ፈቃዱ አድርጎ ሰጥቷቸው ነበርና የተወደደ የጌታ ዓመት የተባለችው አንዱ እስራኤላውያን ነፃነት ያገኙበት ነው። እኔና እናንተ ደግሞ እነሆ ከነፍስ ቁራኝነት ወይም እስረኝነት ወጥተን በክርስቶስ ደም ተገዝተንና ቤዛም ሆኖ ደሙ ለኛ ነፃ የወጣንበት የክርስቶስ ለኛ የሰጠን የተወደደችው የጌታ ዓመት ተብላ ትጠራለች። እነሆ አምላካችን ክርስቶስ ለታሰሩት መፈታት ምክንያት ከሆነ ዛሬም እኛ ክርስቲያኖች በተለይ በተሰጠን ዕድሜና እግዚአብሔር ውድ በሆነው በዚህ በሰጠን ዕድሜ የታሰሩ ወገኖቻችንን የታሰሩትን በመጠየቅ፣ ልቡናቸው በሐሳብ የታሰረባቸውና ጭንቅ ጭንቅ የሚላቸው፣ ዛሬ ብሞት ይሻለኛል እያሉ ለራሳቸው ሞት የሚመኙ አንዳንድ ሰዎችን ባለን አስተሳሰብ ሐሳብ በማካፈል ከእስራታቸው የምንፈታ እንድንሆን የተወደደች የእግዚአብሔር ዓመት ተጨምራልናለች። ተመልከቱ፣ ተጨምራልናለች። ከዚህም በተጨማሪ ለዕውሮች ማየትን እሰብክ ዘንድ ይላል። አሁን እውር ወይም ደግሞ ማየት የተሳነው ብቻውን ይሄድ ዘንድ አይገባውን። ከድንጋይ ይጋጫል፣ ከገደል ይገባል። እነሆ እውራነ ሥጋ ቢኖሩ እርዷቸው፣ እውራነ ልቡና ልቡናቸው እውራን የሆኑትን ደግሞ በተሰጣችሁ በተወደደች የጌታ ዓመት እርዷቸው። ሰው የተሰጠው ዕድሜ በጣም ድንቅና ውብ ስለሆነ ይህንን የታወሩትን እንዲያበራላቸው፣ በተለይ እግዚአብሔር አምላካቸው ለማያውቁ አውቀውትም ላልቀረቡ ለነሱ እግዚአብሔርን እንዲያውቁ እነሆ እውርን ማብራት የሚችል ቃሉን መናገር፣ ስለ እግዚአብሔር መመስከር ለእኛ በዕድሜያችን የተሰጠን ኃላፊነት ጭምር መሆኑም ሲናገር ቅዱስ መጽሐፍ እንደዚህ አለ። ከዚያ በመቀጠል የተጠቁትን ነፃ አወጣ ዘንድ። ዛሬ ብዙ የተጠቁ ሰዎች አለ። አይምሯቸው ጭንቅ ጭንቅ የሚላቸው፣ በእግር ብረት ታስረው በወህኒ የተጣሉ ይኖራሉ። በየጸበል ቦታው የሚኖሩ ይገኛሉ። የሰዎችን እርዳታ የሚፈልጉ ይኖራሉ። በዚህ በተወደደች የጌታ ዓመት ወደ እነሱ ሄደን በተለይ የተጠቁትን ነፃ ለማውጣት፣ የተጠቁትን ደግመን ለማጥቃት ሳይሆን የተጠቁትን ነፃ ለማውጣት በዕድሜያችን እንድንሰራ ቅዱስ አምላካችን እግዚአብሔር ተናግሮናል። እንዲህ ያለ ከዛ በኋላ የተወደደችውን የጌታ ዓመት እሰብክ ዘንድ ነው የተላኩት አለ። ይህች የተወደደች የጌታ ዓመት ቅድም እንደተናገርነው እናታችን ማኅፀን ጀምሮ የተጸነስንባትና በሞት እስክናልፍ ያለንባት ሕይወት የተወደደች የጌታ ዓመት ናት። እቺ የተወደደች የጌታ ዓመት እነሆ አምላካችን እግዚአብሔር እንደ ሕፃንነታችን በሕፃንነት ጊዜያችን የመጣበት፣ በወጣትነት ጊዜያችን የተናገረበት፣ በእርግና ወይም በእርጅና ጊዜያችን የሰበካት የተወደደች ጊዜያችን ነች። ተመልከቱ፣ እግዚአብሔር ለእኛ የሰጠን ዕድሜ ዘመንን በዘመን በቀየረ ጊዜ፣ በቸርነቱ ዓመታትን ባቀዳጀ ጊዜ ለሰው ልጅ ዕድሜ ሲጨመርለት እንደ መና እንዳይቆጥረው ለማሳወቅ የተነገረ ኃይለ ቃል ጭምር ነው። የተወደደች የጌታ ቀን። በዚች በተወደደች የጌታ ቀን በእውነት ዘመነ ስጋዌ፣ የክርስቶስ ዘመነ ስጋዌ የተወደደ ነው። ቅዱሳን ሐዋርያት ከእሱ ጋር በነበሩ ጊዜ ክርስቶስ ምንም ሳያባክን የተጠቀማት ዕድሜው ለእኛ ትምህርት ልትሆነን ይገባናል። ብዙዎቻችን እየኖርን ዘመን በሚቀየር ሰዓት እንዘናጋለን። ወደ እግዚአብሔር መቅረብ ደግሞ የተወደደችውን የጌታ ዓመት እንድንቀበል አንዱ ምልክት ነው። አምላካችን እግዚአብሔር ወደ እሱ እንድንቀርብ አምላካችን ሁላችንንም ይርዳን። የተወደደችው የጌታ ዓመት ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።